አንድን ነገር ምንም ነገር ሳታገኚ እንትን ልትይ ስለማትችይ ማለት ነው። ቆይ።
በደንብ አስረጃቸው፣ ያልገባቸው ሰዎች አሉ። ያው እኛ ቀድመን
እሺ።
አስረጃቸው።
እዚህ ጋር በምስሉ ላይ የምታዩት TikToker ፔጁ ይሄ ነው። እዚህ ጋር የምታዩት ማለት ነው። የምታዩት TikToker ዴቭ ወይም ደግሞ ሚላ የሚባል ሰው በፎቶ ላርግላችሁ። ቅረጭኝ አሁን ኩዊንዬ፣ በጣም ይቅርታ በእናትሽ sorry። ዴቭ የሚባል እዚህ ጋር በምስሉ ላይ የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶዬ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ፣
ወንጀል ነው። አዎ።
ከዛ በኋላ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ መጀመሪያ ሙሉ መረጃ ነው የሰበሰብኩት። እሱ ነው እሱ አይደለም የሚለውን ነገር ማወቅ ስላለብኝ በቃ ስሰበስቡ አልኩኝ። ምክንያቱም ዝም ብዬ መለጠፍ አልፈለግኩም ነበር። ከዛ ልጅቷ ሁሉን ነገር እንደገና ወደ ራሷ ተመልሳ ማስታወስ ስትጀምር፣ በቃ እንደዚህ እንደንትን ማለት ስትጀምር ምንም ማድረግ ስላልቻልኩኝ ወደ ቅልቦች ስደውልለት ትክክለኛ ነገሩን እሱ አጣርቶ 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 ሲደርስበት ዋናው ቁም ነገር ገባሽ፣ ልጆቹ አብረው መሰባሰባቸው በሰዓት አብረው መኖራቸው ነው። እሷ ወደ ራሷ ስትመለስ እኔ የጠየኳት ጥያቄ አንቺ እንደዚህ እንደዚህ ያደረግሽው ከማን ጋር ነበረ? ጭራሽ እሷ እሱ አያደርግም ብላ ግግም አለች። ምክንያቱም ጥሩ ልጅ ነው ብላ ነው የምታስበው። ልንገርሽ፣ ጥሩ ልጅ ነው ብላ ነው መማር የምታስበው። መጨረሻ ላይ ማታ እንደዛ ሲራቀቅ የነበረው ማለት ነው voice እየላከ በዚህ ስልክ የሆነው ነው እንጂ አሰማሻለሁ። እባክሽ እባክሽ አድርጌዋለሁ፣ እናቴ ስለታመመችብኝ ነው፣ እባክሽ። አሁን ቅልቦች ይዞት ፖሊስ ጣቢያ ነው። እሺ guys፣ እንኳን ደስ ያላችሁ።
ደግሞ እናቱም አልታመመችም አለ እኮ።
የለም መታመም የለም መማር።
በጣም ጥንቃቄ ማድረግ አለባችሁ። የነዛ group ነው ከኔ ጋር ከጠዋቱ ጀምሮ ስንሰዳደብ ነው የነበር ነው። ስንሰዳደብ ሳይሆን ስንነጋገርም ነው። ያው ሁላችንም ጥንቃቄ ማድረግ አለብን። Especially በኋላም ቅልቦችም ስለሚመጡ እንትን እንነጋገርበታለን በደንብ። እና ማታ ያው ቤት ከፍተው ሲረግጡን ነው የነበሩት።
ኢትዮጵያ
እንግዲህ እንደዚህ
የመጣችሁ ነገሩን ልታዞር ነው የመጣችሁ። ታሰራላችሁ ትላለች እንዴ? ህግ መቀለጃ እንዳንቺ።
እና ያው የተያዙት እነዚህ ናቸው። ህግን የያዛቸው እነዚህ ደግሞ የእነዚህ ተባባሪዎች ናቸው። በኋላ በደንብ መብረቁ ሙሉ መረጃዎቹን እንሰጣችኋለን። ሁላችሁም ዘመቻ ማድረግ አለባችሁ እንደነዚህ አይነት ሰዎች ላይ። ሌላም ደግሞ አሉ። ቆይ አንዴ። እንግዲህ እነዚህ ናቸው 100,000 ብር እየተቀበል 100,000 ብር ካልሰጣችሁን እያሉ ሴት እህቶቻችንን በ fake account ብር እያስፈራሩ እንትን የሚሉት እና ሁሉም ሰው ለእነዚህ ጥንቃቄ ማድረግ አለበት። እነዚህ ናቸው እንግዲህ የተያዙት እነዚህ ናቸው። የተያዙት እነዚህ ናቸው። የእነዚህ አባሪዎች ደግሞ እነዚህ ናቸው። የተናገሩት record ስላለ በተለይ የእነዚህ ልጆች ሰፈር አካባቢ ያላችሁ ህፃናቶቹን በጣም በጥንቃቄ መያዝ፣ አካባቢያችሁ ላይ ላሉ በጣም አስጊዎች ስለሆኑ አካባቢያችሁ ላይ ላሉት ህፃናቶችም ጥንቃቄ እንዲደረግ በኋላ በደንብ ደግሞ እነ ቅልቦችንም ጠርተን መብረቁ በአንተ ሚዲያ በሁሉም ነገር መነጋገር አለብን ይሄንን ጉዳይ። ምክንያቱም እነዚህ ልጆች ለህፃናት even አስጊ ናቸው።
ተባባሪዎቻቸውም እነኚህ ጦሮንጦስ መግባት አለባቸው እንጂ።
አዎ፣ እነዚህም ተባባሪዎች ስለሆኑ አንደኛ social media ላይ እነዚህን ሰዎች ማግለል፣ ሲቀጥል ደግሞ አካባቢ ላይ ያሉ ወጣቶች በኋላም እነሱ አካባቢ ላይ ካሉ ወጣቶች አስገብተን የምናወራለን። መብረቁ page ኣቸውን እልክልሃለሁ።
ጉርሻ page ላይም ተለቋል። ትላንትና ነው በቁጥጥር ስር የዋሉት። ሌሊቱን ሙሉ ሲጨፍሩ በቃ ሲሳደቡ ነው ያደሩት እና በጣም በቃ ሁሉም ሰው በጥንቃቄ ላያቸው ነው የሚገባው። በጣም በጥንቃቄ ማለት ነው።
Okay፣ ላኪልኝ page ኣቸውን በዋትሳፕ።
አዎ፣ ያው አንደኛው page ይሄ ነው።
መሲ፣ እኔ እዚህ ጋር ቢሳካልህ፣ አዎ ቢሳካልህ ላልሽው ነገር አይ ነው ቢሳካልህ ላደርገው እኮ መጀመሪያ የሞከርኩት ገባሽ። ግን እዚህ ጋር ሁሉን ነገር አምኜ ነው እያወራሁሽ ያለሁት። ሁሉን አድርጌዋለሁ ብዬ ነው እያወራሁሽ ያለሁት። እና ደግሞ የቤተ ክርስቲያን የሚሰሩ ሴቶች ምናምን ላልሽው እዚህ ጋር እስኪ እነሱ የቤተ ክርስቲያን የሚሰሩ ሴቶች የኔን ጓደኞች ለማለት ነው፣ ገብቶኛል። እስኪ ያደረጉትን ነገር ንገሪኝ። አንደኛ ነገር ምንም ያደረጉት ነገር የለም እዚህ ጋር። ያኔ ሲጀመር የቤተ ክርስቲያን የሚሰሩት ያልሽው ልጅ የባንቺ ጓደኞች ናቸው፣ የኔም ጓደኞች ናቸው። የዛን ቀን ተገናኘን በቃ ሌላ አንድ ምንም ምን እና መሲ ደግሞ እኔ ድራማ አትስራ ምናምን ላልሽው ነገር ደግሞ መሲ እዚህ ጋር ድራማ መስራት የሚባለው ነገር የውሸት ነገር ፈጣጥሬ ባወራ ነው። እኔ እዚህ ጋር ግልጹን ነው እየነገርኩሽ ያለው። አዎ አድርጌዋለሁ ነው እያልኩሽ ያሉት። ምንም ድራማ እየሰሩ አይደለም። ግልጹን ሀቁን ነው እያወራሽ ያሉት። እኔ እንጃ አንዳንዴም የሆነ ነገር እዚህ ጋር ዋሽቼ ያንን ውሸት ደግሞ ለመደበቅ ሌላ ውሸት ፈጥሬ እንደዛ ማውራቱ ነበር የሚሻለው። እኔ እዚህ ጋር ግልጹን ነገር እንዲህ እንዲህ ብዬ ስላወራሁሽ ጥፋተኛ ነኝ። እዚህ ጋር ድራማ መስራት የሚባለው አንድ ነገር ዋሽቼ ለዛ ነገር ደግሞ ሌላ ውሸት ከእንደገና ለዛ ነገር ድጋሚ ሌላ ውሸት ስፈጥር ነው። እኔ እዚህ ጋር ግልጹን ነው እያወራሁሽ ያለሁት። ምንም አይነት ውሸት እየዋሸሁሽ አይደለም። እና እኔ እንጃ እዚህ ጋር ግልጹን እያወራሁ አንቺ እውነታውን እየተቀበልሽው አይደለም። እኔ ደግሞ እዚህ ጋር እውነታውን ነው እየነገርኩሽ ያለሁት። ለማን መሲ እየዘመሩ መዝሙር መዝሙር እየተጫወቱ ቆሻሻ ሴቶች አሉ ላልሽው እዚህ ጋር ምንም አይነት ጥፋት የለባቸውም። የዛን ቀን አዎ ተገናኝተናል፣ በቃ እንደማንም ጓደኛም አንድ ላይ ነበር እንጂ እዚህ ጋር እነሱ ምንም ያውቁት ነገር የለም። ስለ እውነት ነው የምልሽ። ምንም ልትይው የፈለግሽው ነገር ገብቶኛል። ስለ እነሱ ሴቶች የቤተክርስቲያን
ብሪጅስቶን ልንገርሽ፣ ግልጽ ልንገርሽ፣ አንደኛ ነገር ለባንቺ ቢሆን ብሪጅስቶን እኔ hack ተደርጌያለሁ እንዲህ ሆኛለሁ ብዬ አልነገርኳትም። ምንም ስለ hack እኔና እሷ ያወራነው ነገር የለም። Hack ተደርጌያለሁ እንደዚህ አላልኩም። ማታ ቀጥታ በ voice ምን አልኳት? Voice ኡን ትላክልሽ ለምን አትለክልሽም? ቀጥታ ያልኳት እኔ ብሪጅስቶን አዎ አድርጌዋለሁ፣ ይቅርታ ነገሮች አስገድደውኝ ነው አልካድኩም። ራሱ በቃ የማይሆን ነገር ነው። ምክንያቱም በዚህ መንገድ ሄጄ ካለሁበት ችግር የበለጠ ችግር አጋጣሚኝ ትላንት እና የማይሆን መንገድ ነው ተረዳሁት። በቃ ስለዚህ ቀጥታ በአንቺ ያረኩላት ድረስ ይቅርታ ሁሉንም ነገር አድርጌዋለሁ፣ ይቅር እንድትይኝ እፈልጋለሁ። በቃ በኢንስታግራም fake account ከፍቼ አውርቼሻለሁ፣ በቲክቶክ fake account ከፍቼ አውርቼሻለሁ። ሁሉንም ነገር ይቅርታ። ሲጀመር እኮ በቃ ግልጽ ነው ከኔ ጋር መሆኑ ነገሩ ብቻ እንደዛ ነው። እና ብሪጅስቶን እንድታውቂ የምፈልገው ነገር ቢኖር ብቻ የሆነ ጭንቀት ውስጥ ስትገቢ የሆነ ነገር happen ሲያደርግብሽ ምንም ነገር እንደምታደርጊ ታውቂዋለሽ። Like እንዲህ ውስጥሽ ፈልጎ ሲሆን ነገሮች ብዙ ነገሮች የሚያስገድዱብሽ ነገር አለ። ገባሽ? ቤተሰብ የሆነ ነገር የማታስበልጭበት ነገር ሊኖር ይችላል። ብዙ ነገር ማለት ነው።
አየክ መብረቁ፣ ይሄ ልጁ ራሱ ያመነበት ነው። ነገሮች አስገድደው ነገሮች የፈለገ ነገር ቢያስ